ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ከመቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እስኪፈታም ድረስ የምትቸኩሉ ካላችሁ እነሱን check እያደረጋችሁ ጠብቁኝ። ያው በተራው መፈታቱ አይቀርም። መጀመሪያ ግን ሶስት ቪዲዮ check አድርጉና ከዛ ውስጥ ካጣችሁት ነው አልተፈታም ብላችሁ ምልኩልኝ፣ እንዳይደጋገም ማለት ነው። እንደዛ አድርጉ። ቪዲዮዎች ሲረዝምባችሁ በማፍጠኛ እዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ።
ሌደን መቅዲ በእናትሽ አትለፊኝ። ህልሙን ካየሁ ትንሽ ቆየት ቆየሁ። ትዝ እያለኝ ስለረበሸኝ ነው አንቺ የመጣሁት። በህልሜ ጠዋት የቤት በር ከፍቼ ስወጣ በረንዳ አጠገብ የሆነች ሴት ለማስመለስ እየታገለች አያት እና አሞሽ ነው እላታለሁ። አዎ ትለኛለች እና በጣም እየጮኸች ታስመልሳለች። ሴትየዋ የማውቃት ይመስለኛል ግን መለየት አልቻልኩም። ከዛ አይዞሽ ብዬ እሄዳለሁ። ትንሽ እንደሄድኩኝ ጭቃ አዳልጦኝ እወድቃለሁ። ከዛ የሆነ ሰው አይዞሽ ብሎ ሲያነሳኝ እኔ ግን የምታስመልሰዋን ሴትዮ እንዳታየኝ እለዋለሁ። እናም በፍጥነት እነሳለሁ። ምን ይሆን መቅዲ በእናትሽ አታቁብኝ። እሺ።
ማስመለስ አንደኛ ከበሽታ መገላገልን ያመላክታል። ሁለተኛ ደግሞ ሲሳይ ብር ማግኘትን ያመላክታል። ቆንጆ ነው። አንቺ በረንዳ ላይ ነው ስታስመልስ ያየሽው፣ ያው ጥሩ ነው። ይሄ ግን ጭቃ ማዳለጡ ግን አንቺን ጥሩ አይደለም። ድንገተኛ የሆነ ያው ጭቃ መከራን ስለሆነ የሚያመላክተው እንደዚህ አይነት ነገር እንዳያጋጥምሽ መጸለይ መጠንቀቅ ይኖርብሻል። ጥሩ አይደለም ጭቃ መከራን ኃጢአትን ስለሆነ የሚያመላክተው ማለት ነው። ግን ቶሎ መነሳትሽ በጣም ቆንጆ ነው። ጸሎት አድርጊ።
ZIN መቅዲ እንዴት ነሽ? እንዴት አደርሽ? እግዚአብሔር ይመስገን። በህልሜ አዲስ ሱሪ ለብሻለሁ። ከላይም እንደዛ ያለ ጅንስ ነው የለበስኩት። የሰፈር ሰው ሞቷል፣ ለቅሶ መድረስ አለብኝ እላታለሁ። ላክስቴ በለበስኩት ልብስ ላይ አዲስ ነጭ ቀሚስ እደርብበታለሁ። ከዛ እንሄዳለን። ለቅሶ ቤትም እንደ እንቀመጥና እንሄዳለን። መርካቶ እንደርሳለን። እዚያ ሱቅ ስራ ተቀጥሬያለሁ እላታለሁ። አሁን እንሄዳለን። ስለምትፈችልኝ አመሰግናለሁ። ስላበዛሁብሽ ይቅርታ። ችግር የለውም። እሺ ሱሪ ያው ባል ነው የሚያመላክትሽ። እንደገና ቀሚስ፣ ነጭ ልብስ ጸጋ እግዚአብሔርን ያመላክታል። በጣም ቆንጆ ነው መልበስ። ሱሪውን ባል ነው የሚያመላክትሽ። ልብስ በአጠቃላይ ራሱ ጸጋን ነው የሚያመላክተው እና ቆንጆ ነው። መርካቶ ግን ያው ገበያ ትንሽ ጥሩ አይደለም። ገበያ ስትሄጂ አላየሽም፣ ግን እዛ ተቀጥሬ ያለው ስትይ ነው ያየሽው። ያው ጸሎት አድርጊ። ገበያ ትንሽ መከራ ነው የሚያመላክተው። አልሄድሽም ግን ስለዚህ ያው ጸሎት አድርጊ።
User SD መቅዲ እንዴት ነሽ? እግዚአብሔር ይመስገን። ሰፈር ውስጥ ብዙ ልጅ ተሰብስበው ቆሞ ነበረ። ከዛ ፖሊሶቹ እንዴት ብትንትን አረጓቸው፣ አንዴ ብትንትን አረጓቸው። ለመያዝ ይባረሩ ጀመረ። አንድ የማውቃት ልጅ አገኘችኝ እና ስለ በፊቱ ፍቅረኛዬ ማውራት ጀመረች። እኛ ቤት እኮ ነው የሚኖረው፣ 9 ወር ሆኖ የሚበላው የሚጠጣው አለችኝ። እናንተ ቤት አልኳት። ድንገጥ ብዬ ነው ደግሞ ኮንዶሚኒየም ቤት ደረሰው እኮ አለችኝ። የት ይሆን ያለው አሁን አለችኝ። አስደውይኝ ብላኝ በሁለት ሲሜ አስደወልኳት። እንደማያውቀው አስቤ ደውዬ ሰጠዋት። ከዛ ጨጨብሳ ነው እንደሚወድ ስለማቅ።
እየቋጠርኩ ልክለት ጀመር። እኔ እንደሆንኩ ግን አያውቅም። ከዛ የልጁ ግቢ ጋር ቆሜ ወደ ውጪ ላይ ከጓደኞቹ ጋር ስለኔ እያወሩ ነው። ትንሽ ቆርቆሮ ቆርሼ በእጄ ያዝኩ እና ከግቢ ወጣው። ስወጣ ብትን ብለው ቆመው እያዩኝ፣ ከዛ ትንሽ አለፍ እንዳልኩኝ ከኋላዬ እንደሚከተለኝ ይሰማኛል። ከዛ በያዝኩት ቆርቆሮ እጄን ስቆርጠው ራሴን እየሳትኩ መቶ ያዘኝ መሰለኝ። ባነንኩ ምን ይሆን? መቅዲ ፍችልኝ። እሺ፣ ስላለፈ ህይወትሽ በጣም አብዝተሽ የምታስቢ እንደሆነ ነው የሚያመላክትሽ። እና አብዝተሽ ማሰብ፣ አብዝተሽ የምትጨነቂ ከሆነ የሆነ እንትን ማድረግ አለብሽ፣ ማለት ያንን ነገር መቀነስ ይኖርብሻል። ያው ጥሩ አይደለም። ራስሽንም ስስቺ ነው ያየሽው። ስለዚህ የሆነ ራስሽን በዛ መንገድ እንዳታጪ፣ የሆነ አዲስም ህይወት እንዳት የያዘሽ እሱም እንዳይሆን ያው መጠንቀቅ ይኖርብሻል። ጸሎት አድርጊ በደንብ። ራስ መሳት ጥሩ አይደለም። ጸልይ እና አብዝተሽ ስለዛ መጨነቅ፣ ስለዛ ማሰብ ከዛ የመጣ ነው ይሄ ያሳይሽ እና ያው መጠንቀቅ መጸለይ ይኖርብሻል። ምክንያቱም ራስ መሳት ጥሩ ስላልሆነ ማለት ነው። ራስሽን ያው ጥሩ ያልሆነ ነገር ውስጥ እንዳታገኝ መጠንቀቅ ይኖርብሻል። ያንን ነው የሚያመላክት። ጸሎት አድርጊ። ሜሮን፣ ሰላም እህቴ፣ እንዴት አደርሽ? እግዚአብሔር ይመስገን። እባክሽ ህልሜን ፍችልኝ። ቢያንስ አራት ህልም ጠብቄ አልተፈታም። ዛሬ ነገ ይፈታል ስል ማለት ነው። ዛሬ ያየሁት ህልም ነው። ከሰፈር ልጆች ጋር በጣም ስዘፍን አደርኩኝ። ከዛ ሰማዩን ወደ ላይ ሳይ ሙሉ ሰማይ ልክ እንደ ቲቪ ተከፍቶ ሰው ሁሉ ይደንሳል። ብርሃኑ ለማየት ይከብድ ነበር። ከዛ እኔ የፍቅረኛ ጓደኛ ተገናኝተን ከዛ በፊት ሰው ሊገለኝ ሁለት ጊዜ ተኩሶብኝ በእኔ ፈንታ ሌላ ሰው ሁለት ሞቶ ከዛ ሲወጣ ነው ፍቅረኛ ያገኘሁት። እሱም አባቴ መድኃኒት አለው ምሳ አልሰራውም ስለው ጥብስ ስጋ ገዝቶ አብልተሺው ነይ አለኝ። አባቴ በህይወት የለም። አባቴ በህይወት የለም። እሱ እንዳለው አባቴ ምሳ አብልቼ ተመልሼ እሱ ጋር አብረን ልናድር ሄደን ከዛ አብረን ምሳ በልተን ረጅም መንገድ ስንሄድ አቅፎኝ ነው የምንሄደው። እኔ ደግሞ አስሬ አጥብቄ አቅፌዋለሁ። ብቻ ዝም ብዬ ነው ደጋግሜ የማቅፈው። ምን ይሆን? ሁሌ ነው እሱን በህልሜ የማየው። እሺ፣ አንደኛ ዘፈን ጥሩ አይደለም። ዘፈን ጥሩ አይደለም። ጸልይ። መጨፈርም የወጣት እልቂትን ነው የሚያመላክተውና ዘፈንም ጥሩ አይደለም። ያው ሀዘን ነው የሚሆነው። ስለዚህ መጸለይ ነው። ክፉን ህልም ደጉን ህልም አምላከ ጊዮርጊስ እርዳኝ ብሎ ጸሎት ማድረግ ያስፈልጋል። ሲተኮስብሽ ማየትሽ ያው አለመመታትሽ ጥሩ ነው። ብትመቺ ነው ድንገተኛ በሽታ የሚሆነው። ግን አልተመታሽም። ያው መጥፎ ቃላትን የሚሰነዘርብሽ ሊኖር ይችላል። ግን ያንን ምንም አንቺ ጋር ጉዳት አያደርስም። ያንን ነው የሚያመላክትሽ። የሞቱ ሰዎች ሲጎበኙ ጥሩ ነው፣ መልካም ነገርን ያመላክተናል። ያው ለእነሱ ደግሞ ያው መዘከር ያስፈልጋል። ያንን አድርጌ ጥብስ ስጋ ሲሳይ ነው፣ ቆንጆ ነው። አብሮ መንገድ መሄድ አብሮነትን፣ አብሮ መብላትም እንደዛው መልካም የሆነ ግንኙነትን፣ አብሮ የህይወት ጉዞ መሄድን ነው መቀጠልን ነው የሚያመላክተው። መንገድ አብሮ መሄድ ያንን ነው፣ አብሮ የህይወት ጉዞ እንዳላችሁ የሚያመላክትሽ ነው። መተቃቀፋችሁ ደግሞ መደጋገፍ፣ ሁለታችሁ መደጋገፍ እንዳላችሁ ነው። አንቺ አብዝተሽ ደግሞ እሱን ያው ከጎኑ መሆን እንደምትፈልጊም የሚያመላክትሽ ነው። በጣም ቆንጆ ነው። ጸሎት አድርጊ። መልካም ነገር ነው የሚያመላክትሽ። ለአባቴ ዘክሪላቸው። ያው ግን ጭፈራውና ዘፈኑ ጥሩ አይደለም። መጸለይ ነው የሚያስፈልገው።
እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሆኖ ቪዲዮቹን የሚያዩአቸው ጋብዣችኋለሁ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። ያው እስኪፈታ ድረስ ያው እነሱን check እያደረጋችሁ ጠብቁኝ፣ የምትቸኩሉ ከሆነ ማለት ነው። አለዚያ ግን ያው ሁሉም በተራው መፈታቱ አይቀርም። መጨረሻ ላይ ደግሞ ቪዲዮ ላይ አስቀምጡልኝ አዲስ ምልኩልኝ ማለት ነው። ያልተፈታ ሆኖ ደግሞ ከሆነ መጀመሪያ ግን ሶስት ቪዲዮ check አድርጉ። ያው ተራ ስለሆነ እንዳይደጋገም ሶስት ቪዲዮ check አድርጉ። እዛ ውስጥ ካጣችሁ ግን አልተፈታም ካላችሁኝ ስር ህልሙን አስቀምጡልኝ እና እያየው አላልፍም። በተራ ስለሆነ ነው። ትንሽ ትዕግስት ይኖራችሁ። ሶስት ቪዲዮ ግን አይታችሁ ካልተፈታ ከዛ ውስጥ እንደዛ አድርጋችሁ ላኩልኝ። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።